በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባሕረ ሐሳብ። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰበራ ለባሕር እንዳለ፣ እግዚአብሔር አምላክ ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረም። 22ን ፍጥረታት ፈጠረ። 20ው ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ ሲፈጠሩ፣ መላእክትና ሰው ስሙን ለመቀደስ፣ ክብሩን ለማውረስ ተፈጥረዋል። ይህ የዚህ ባሕረ ሐሳብ ደራሲ ቅዱስ ድሜጥሮስ 12ኛው የእስክንድርያው ሊቀ ጳጳስ ነው። ይህ ድሜጥሮስ ተምኔተ ልብ ነበረው። ዕለት ዕለት የሚመኘው ሐሳብ ነበረው። ያ ምንድነው? ነነዌ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ጾመ ነቢያት ወሐዋርያት ከሰኞ፣ ደብረ ዘይት፣ ትንሣኤ፣ ሆሳዕና ከእሁድ እንዳይወጡ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ ይመኝ ነበር። መልአኩ በምኞት ብቻ አይሆንም፣ ሱባኤ ግባና እግዚአብሔርን ጠይቅ ብሎት ሱባኤ ገባ። ከሌሊቱ 23 ከቀኑ 7 ሱባኤ ገብቷል። ምነው የሌሊቱን አበዛው የቀኑን አሳነሰው ቢሉ፣ ቀን ሲመክር፣ ሲያስተምር፣ ሲዘክር ይውል ነበርና፣ ሌሊት ግን ይህ ሁሉ የለበትም ነበርና የቀኑን አሳንሶታል ይላል። እንግዲህ መልአኩ ሱባኤውን ሲጨርስ መጥቶ 23ን በ7 አባዛው አለው። ሲያባዛው 161 ይመጣል። ይህንን በ30 ግደፈው ወይም ደግሞ ለ30 አካፍለው ሲለው አምስት ጊዜ ደርሶ 11 ይቀራል። ይሄ አበቅቴ ይሁንልህ አለው። ምጥቅን ለማግኘት ደግሞ ቀኑን በዕለታት አባዛው አለው። ቀኑ 7 ሱባኤ ነበር የያዘው። ዕለታት ደግሞ ከሰኞ እስከ እሁድ ያሉት ዕለታት ሰባት ናቸው። 7 በ7 ስናባዛው 49 ይሆናል። በ30 ስናካፍለው ቀሪ 19 ይሆናል ማለት ነው። ይሄ ደግሞ አበቅቴ ይሁንልህ አለው ይላል። እንግዲህ ወደ ሰፋ ወዳለው ሐሳብ ከመግባታችን በፊት ባሕረ ሐሳብን ለማወቅ በኢትዮጵያውያን አቆጣጠር መሰረት ዋና ዋና የምንላቸው ነገሮች እናነሳለን። አንደኛው ጥንታት የሚባሉ አሉ። ሁለተኛው አቅማራት ናቸው። ሶስተኛው አዕዋዳት የሚባሉ ናቸው። ጥንታት የምንላቸው ጥንተ ዕለት እሁድ ነች። ዓለም የተፈጠረበት ማስገኛ የተገኘበት ማለት ነው፣ እሁድ ነው። ጥንተ ቀመር 532 በአብይ ቀመርም ይባላል። እንደገና ጥንተ ኦን ደግሞ ረቡዕ ዕለት ነች። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለት ማለት ነው። አቅማራት የምንላቸው አብይ ቀመር 532 ነው። ማዕከላዊ ቀመር 76 ነው። ንዑስ ቀመር ደግሞ 19 ነው ማለት ነው። አዕዋዳት የምንላቸው አውደ ዕለት፣ አውደ ወር፣ አውደ ዓመት ናቸው። አንዳንድ ጊዜ አውደ ፀሐይም ይሆናል። አውደ ዕለት ማለት በሰባቱ ዕለታት ፀሐይ ስትመላለስ መኖሯን ነው። አውደ ወር ማለት አንዳንድ ጊዜ በፀሐይ 30፣ በጨረቃ 29 እና 30 ይሆናል። አውደ ዓመት የምንላቸው 365 ቀናት ከ15 ኬክሮስ፣ በጨረቃ 354 ቀናት ከ22 ኬክሮስ ይሆናል ማለት ነው። አውድ ማለት ያው ሲመላለስ የመኖሩን የማሳያ ነው ማለት ነው። እንግዲህ እነዚህን ካወቅን ወደ በዓላትና አጽዋማት ትንታኔው ከመግባታችን በፊት አንድ ሰው ባሕረ ሐሳብን ለማወቅ ሰባት ነገሮችን ቅድሚያ ማወቅ ያስፈልገዋል ማለት ነው። አንደኛው ወንጌላዊ ነው። ሁለተኛው ወንበሩ ነው። ሶስተኛው አበቅቴ ነው። አራተኛ ምጥቅ ነው። አምስተኛ መባጃ ሐመር፣ ስድስተኛ ተውሳክ፣ ሰባተኛ ነነዌ ነች ማለት ነው። እነዚህን ካወቅን ሌሎቹን ማግኘት አይከብደንም። ወንጌላውያኑን ለማወቅ ወንጌላዊው ለምሳሌ ይሄኛው ዘመን ዘመነ ማርቆስ እንላለን። ነገር ግን በምን አወቅ ነው የሚለውን ማስገኛውን ነው የምናየው ማለት ነው። ቅድመ ክርስቶስ ልደት በዘመነ ፍዳ ወኩነኔ 5500 ዓመታት አሉ። ከክርስቶስ ልደት በኋላ ድኅረ ልደተ ክርስቶስ 2018 አሉ። ስንደምረው 7518 ዓመተ ዓለም ይሆናል። ይህንን ለአራት እናካፍለዋለን። ለአራት አካፍል ማለት ለአራቱ ወንጌላውያን ማለት ነው። ስናካፍለው 1879 ደርሶ አንድ ከተረፈ ዘመኑ ማቴዎስ ይሆናል። ሁለት ከተረፈ ዘመኑ ማርቆስ እንለዋለን። ሶስት ከተረፈ ዘመኑ ሉቃስ ይሆናል። እኩል ከተካፈለ ዮሐንስ ይሆናል ማለት ነው። ስለዚህ ዓመተ ዓለም ማለት 5500 ዘመን ሲደመር 2018 ዓመተ ምህረት 7518 ይሆናል። ለአራት ስናካፍለው ሁለት ተርፏል። ዘመኑ ማርቆስ እንደሆነ በዚህ አወቅን እንላለን። ዕለተ ዮሐንስ የሚለውን በቀጣይ እናያለን። ዕለተ ዮሐንስ ማለት መስከረም 1 ቀን ማርቆስ ብለናል። ሐሙስ መሆኑን ደግሞ የምናውቀው የራሱ የሆነ መንገድ ስላለው ማለት ነው። ይሄ ደግሞ 5500 ዘመን ሲደመር 2500 2018 ይሆናል 7518 ሲደመር መጠነ ራብዕት የምንላት አለች። መጠነ ራብዕት ማለት ለአራቱ ወንጌላውያን የደረሰች የቅድሟ 1879 ማለት ነው። ይህን ስንደምረው 9397 ይመጣል። 9397ቱን ለሰባቱ ዕለታት አካፍለን አንድ ከተረፈ ዕለቱ ማክሰኞ ይሆናል። ሁለት ከተረፈ ረቡዕ እንላለን። ሶስት ከተረፈ ሐሙስ እንላለን። አራት ከተረፈ ዓርብ ይሆናል። አምስት ከተረፈ ቅዳሜ ይሆናል። ስድስት ከተረፈ እሁድ ይሆናል። እኩል ከተካፈለ ሰኞ ይሆናል ማለት ነው። ስለዚህ 5500 ዘመን ሲደመር 2018 ሲደመር 1879 ለሰባት ስናካፍል 14 ጊዜ ደርሶ ሁለት ሶስት ተርፏል። ዕለቱ ሐሙስ መሆኑን በዚህ አወቅን እንላለን። ወንበር ለማግኘት ዓመተ ዓለም ሲካፈል ለአብይ ቀመር ነው። ዓመተ ዓለም የምንለው 5500 ዘመን ሲደመር 2018ን ዓመተ ዓለም እንለዋለን። 5500 ዘመን ለብቻው ግን ዓመተ ዓለም አይባልም። አንዳንዴ በልማድ ዓመተ ዓለም እየተባለ ሲቆጠር ስለሚሰማ ዓመተ ዓለም የምንለው በድምሩ ነው። 5500 ዘመን ለብቻው ከሆነ ዓመተ ፍዳ ወኩነኔ እንለዋለን በቤተ ክርስቲያናችን አጠራር ማለት ነው። ስለዚህ 7518ን ለአብይ ቀመር 532 ስናካፍል 14 ጊዜ ደርሶ 70 ተረፈ። 70 ለማዕከላዊ ቀመር እንዳናካፍል 70 ለ76 ስለማይችል ወደ ንዑስ ቀመር እንወርድና 70ን በ19 እናካፍላለን። ሶስት ጊዜ ደርሶ ቀሪ 13 ሆነ ማለት ነው። በባሕረ ሐሳብ ድንጋጌ ሕግ መሰረት ከሚገኘው ቁጥር ላይ አንዷን ለዘመን ግብር ስለሚሰጥ አሐደ አይትት ለዘመን ስለሚል አንዷን እንቀንስና የ2018 ዓመተ በኢትዮጵያውያን አቆጣጠር የ2018 ዓመተ ምህረት ወንበር 12 ሆነ እንላለን። አበቅቴን ለማግኘት ጥንተ አበቅቴ ሲባዛ በዕለቱ ወንበር ሲካፈል ለ30 ቀሪው ቁጥር አበቅቴ ይሆናል ማለት ነው። ጥንተ አበቅቴ ማለት ድሜጥሮስ ከመልአኩ የተቀበለው የመጀመሪያው ስሌት 11 ነው። 11ን በ12 ስናባዛ 132 ይሆናል። ይህንን በ30 ስንገድፈው 12 ቀሪ ትርፍ እንይዛለን። 12 በድጋሚ የ2018 ዓመተ ምህረት አበቅቴ 12 ሆነ እንላለን ማለት ነው። መጥቅን ለማግኘት በተመሳሳይ ሁኔታ ጥንተ መጥቅ ሲባዛ በወንበር ሲካፈል ለ30 የሚገኘው ቁጥር መጥቅ ይሆናል ማለት ነው። ስለዚህ ጥንተ መጥቅ 19 ነው። 19 በ12 ስናባዛ 228 ይሆናል። በ30 ስንገድፈው ቀሪ 18 ትርፍ ቁጥር እንይዛለን።
የ2018 ዓመተ ምህረት አበቅቴ 18 ሆነ እንላለን። በባሕረ ሐሳብ ድንጋጌ መሰረት አበቅቴ ወመጥቅ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። አበቅቴና መጥቅ ተደምረው ከ30 አያንሱም፣ ከ30 አይጎሉም ማለት ነው። ይህንን ሕግጋት እንይዛለን ማለት ነው። ከዚህ በማስከተል አበቅቴና መጥቅን አውቀናል። እንግዲህ አበቅቴ ማለት በፀሐይና በጨረቃ መካከል ያለ አዕዋድ ማለት ነው። መጥቅ ማለት ደግሞ ነጋሪት ማለት ነው። በዓላትና አጽዋማት በሱ በመጥቁ አስነሽነት ተሰብስበው ስለሚመጡ ነጋሪት ተብሏል በቤተክርስቲያናችን አጠራር ማለት ነው። እንግዲህ መጥቅ ከ1 እስከ 14 ከወደቀ በጥቅምት ይውላል። ከ15 እስከ 30 ከሆነ ደግሞ በመስከረም እንደሚውል መነሻ ድንጋጌ የባሕረ ሐሳብ ሕግ አለ። ስለዚህ መጥቅ 18 ብለናል። 18 ከ14 በላይ ስለሆነ በመስከረም እንደዋለ እናውቃለን። ነገር ግን ለማረጋገጥ ያህል መስከረም ሐሙስ ውሏል። ከሐሙስ ሐሙስ 8፣ ከሐሙስ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። መስከረም 18 ቀን እሁድ ቀን በዓለ መጥቅ በዓል ብለን እናከብራለን ማለት ነው። ከዚህ በመቀጠል መባጃ ሐመር ነው የምናወጣው። መባጃ ሐመር የምትወጣው በመጥቅና መጥቅ በወደቀበት ዕለት ተውሳክ መባጃ ሐመር ትወጣለች ማለት ነው። ስለዚህ ዕለታት ተውሳክ አላቸው። ምናልባት እዚህ ጋር ተቀምጦ ከሆነ ከቅዳሜ ይጀምራሉ። ቅዳሜ 8፣ እሁድ 7፣ ሰኞ 6፣ ማክሰኞ 5፣ ረቡዕ 4፣ ሐሙስ 3፣ ዓርብ 2 ናቸው። መስከረም 18 ቀን እሁድ ቀን ውሏልና የእሁድ ተውሳክ ስንት ነው? 7። 7 እና 18 ስንት ነው? 7 እና 18 25። ስለዚህ መባጃ ሐመር የ2018 መባጃ ሐመር 25 ሆነ እንላለን። በሌላ አነጋገር ነነዌ ተውሳክ የላትም፣ በመባጃ ሐመር ትወጣለች። መስከረም ላይ መጥቅ ከወደቀ ጾመ ነነዌ ጥር ላይ ትሆናለች። መጥቅ ጥቅምት ከወደቀ ጾመ ነነዌ ወደ የካቲት ትሄዳለች ማለት ነው። ስለዚህ በዚህኛው በ2018 ዓመተ ምህረት መጥቅ መስከረም 18 ስለወደቀ ነነዌ ደግሞ ጥር ላይ ሆናለች ማለት ነው። Simply ጥር 25 ቀን ነነዌ እንደሆነች እናውቃለን። ነገር ግን ለማረጋገጫ በመስከረም ማግስት ጥር ይውላል ይላል መጽሐፉ። መስከረም ሐሙስ ውሏል። ጥር ደግሞ ማግስቱ የሐሙስ ማግስት ምንድን ነው? ዓርብ ነው። ስለዚህ ነነዌ በትክክለኛ ሰኞ ቀን መዋሏን ለማረጋገጥ ከዓርብ ዓርብ 8፣ ከዓርብ ዓርብ 15፣ ከዓርብ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25፣ ጥር 25 ቀን ነነዌ ትሆናለች እንላለን። የበዓላት ተውሳክ አላቸው፣ ራሳቸውን የቻለ ማለት ነው። ተውሳክ ማለት ጭማሪ ማለት ነው በግዕዙ። ነገር ግን እናንተ ቀለል ብሎ እንዲገባችሁ ኮድ አላቸው፣ እያንዳንዳቸው የራሳቸው ኮድ አለ። የበዓላት ተውሳክ ዐቢይ ጾም 14፣ ደብረ ዘይት 11፣ ሆሳዕና 2፣ ስቅለት 7፣ ትንሣኤ 9፣ ርክበ ካህናት 3፣ በዓለ ጰራቅሊጦስ 28፣ ጾመ ሐዋርያት 29፣ ጾመ ድኅነት 1 ናቸው። እንግዲህ በቀላሉ እነዚህን ተውሳካቸውን ከመባጃ ሐመር ጋር እየደመርን በ30 እያካፈልን ቀሪውን ቁጥር የበዓሉን ዕለት አመላካች ይሆናል ማለት ነው። ስለዚህ ዐቢይ ጾም ተውሳክ ስንት ብለናል? 14። መባጃ ሐመር ስንት ነው? 25። 25 እና 14 ሲደመሩ 39። 30ን ስንገድፍ ስንት ያዝን? 9 ቁጥር ማለት ነው። ስለዚህ የካቲት 9 ቀን ዐቢይ ጾም ይገባል ማለት ነው። ለማረጋገጥ የካቲት እሁድ ውሏል። ከእሁድ እሁድ 8፣ ሰኞ 9። ሰኞ ቀን የካቲት 9 መሆኑን በዚህ አረጋግጠናል። ደብረ ዘይት ተውሳክ 11፣ መባጃ ሐመር 25 ሲደመር በድምሩ ስንት ይሆናል? ስንት ይሆናል እንዴ? እኮ የአንደኛ ክፍል maths ነው። 25 እና 11? 36። 30ን ስንገድፍ ስንት ይቀረናል? 6 ይቀራል። 6 ማለት ደብረ ዘይት የካቲት መጋቢት 6 ቀን ደብረ ዘይት ሆነ እንላለን ማለት ነው። ከዛ በመቀጠል የሆሳዕና ተውሳክ ስንት ነው? የሆሳዕና ተውሳክ 2፣ 2 እና 25 27፣ መጋቢት 27 ቀን ሆሳዕና ሆነ እንላለን። የስቅለት ተውሳክ 7፣ መባጃ ሐመር 25 ስንደምረው
22፣ 32።
32።
32። 30ውን ስንገድፈው ሚያዝያ 2 ቀን ምንድን ነው? ስቅለት። የትንሣኤ ተውሳክ 7፣ መባጃ ሐመር 25፣ በድምሩ 34። 30ውን ስንገድፍ ሚያዝያ 4 ቀን ትንሣኤ ሆነ እንላለን። የርክበ ካህናት ተውሳክ 3፣ መባጃ ሐመር 25፣ በድምሩ 28። ሚያዝያ 28 ቀን ርክበ ካህናት። ርክበ ካህናት ማለት የጳጳሳት ጉባኤ ማለት ነው። በዓመት አንድ ጊዜ በትንሣኤ በኋላ በ25ኛው ቀን ጳጳሳት ምልዓተ ጉባኤ ያደርጋሉ፣ ሲኖዶስ ማለት ነው። የእነሱን ቀን ነው የሚያመላክተን። ረቡዕ ቀን ነው የሚለው፣ ረቡዕ ነው መነሻቸው ማለት ነው። የበዓለ ጰራቅሊጦስ ተውሳክ 28፣ መባጃ ሐመር 25፣ በድምሩ ስንት ሆነ? 50 50 53፣ 53። ከ53 30 ስንገድፍ ስንት ይዘናል? 23። ስለዚህ ግንቦት 23 ቀን በዓለ ጰራቅሊጦስ ሆነ። ከዛ በፊት ዕርገት 18 ነው። የዕርገት ተውሳክ 18 ነው። መባጃ ሐመር 25 ነው። ሁለቱን ስንደምር 25 እና 18 ስንት ነው? 25 እና 18 43።
43።
በ30 ስንገድፍ 13፣ ግንቦት 13 ቀን ዕርገት ይሆናል ማለት ነው። በዓለ ጰራቅሊጦስ ደግሞ መባጃ ሐመር 25፣ 28 ተውሳክ በድምሩ 53። 30ውን ስንገድፍ ግንቦት 23 ቀን ጰራቅሊጦስ ይሆናል ማለት ነው። ጾመ ሐዋርያት ተውሳክ 29፣ መባጃ ሐመር 25 ሲደመር ስንት ነው? ስንት ሆነ? 54። 30ውን ስንገድፍ 24፣ ግንቦት 24 ቀን ጾመ ሐዋርያት ይገባል ማለት የሰኔ ጾም በልማድ እንደሚባለው ማለት ነው። ይገባል ሰኞ ቀን ማለት ነው። ጾመ ድህነት ማለት ረቡዕ ዓርብ ማለት ነው። ተውሳክ 1፣ መባጃ ሐመር 25፣ በድምሩ 26፣ ግንቦት 26 ቀን ረቡዕ ዓርብ ጾመ ድህነት ይገባል ማለት ነው። በቀላሉ የባሕረ ሐሳብ ዘዴ በቀላሉ መንገድ በአንደኛው መንገድ ማለት ነው። ይህ እኔ አሁን ያሰማኋችሁ በዓላትና አጽዋማት የደብረ አባይ የቅዳሴ ቤት የጉባኤ ቤት የቅዳሴ ጉባኤ ቤት ትምህርት ነው። አባቶች ሲወርድ ሲዋረድ ባስተማሩት ስርዓት መሰረት መስከረም 1 ቀን የሚወርድ በቤተክርስቲያናችን የሚነገር አዋጅ ነው። ይህ አዋጅ በየዓመቱ መስከረም 1 ቀን በቤተክርስቲያን አውደ ምሕረት ላይ ይወርዳል፣ ይነገራል ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው። አሜን።